ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበሉልኝ፣ ኑሩልኝ። ደህና ናችሁ? ሰላም ናችሁ? ዛሬ የምንሰራው ካሮት፣ ድንች እና ስጋ አድርገን አልጫ ወጥ እንሰራለን። ተከታተሉ። ዘይት አደርጋለሁ። ለልጆችም ይሆነናል። ስጋውንም ሽሪምሪ ነው የምንከትፈው፣ ካሮትንም እንደዛ። ዘይት አልጫ ስለሆነ ዘይት ትንሽ ነጭ ሽንኩርትና ዝንጅብል። ምን ጊዜ ምንም ነገር ስትሰሩ ነጭ ሽንኩርትና ዝንጅብል በጣም አስፈላጊ ነው። ስጋውን ጨምሮ እርድ ትንሽ፣ እርድ ጨምሬያለሁ። እርድ ያንሰዋል፣ ትንሽ ጨምራለሁ። አሁን አብሮ ይበስላል ማለት ነው ከስጋው ጋርና ከካሮቱ ጋር። እንደ ጨው ትንሽ እጨምራለሁ።
ለሰጣችሁኝ አስተያየት፣ comment ተመልካቾቼ አመሰግናለሁ። እኔም እመልሳለሁ። አያችሁ፣ እንደዚህ አድርገን ለልጆች ራሱ ብንመግባቸው በጣም ይጣፍጣል። ትንሽ ሞቅ አድርጌ ያለው ካሮቱ እንዲያበስለው አላበዛም። ሮዝመሪኖ እንትን ሮዝመሪኖ አልኩኝ፣ በሶ ቢላ እንጨምራለን። ይቅርታ ውድ ተመልካቾቼ ይቅርታ። በሶ ቢላ ላልጫ ካለን መጠቀም እንችላለን። አሁን እንደዚህ ከእንትን ካለ በኋላ ድንች ይሄ ነጠብጣቡን የምታዩት በሶ ቢላ ነው። በሶ ቢላ ነው አልጫ ውስጥ ጨመረ። በጣም ነው የሚያጣፍጠው። በጣም ቅቤ ቅቤ ነው የሚለው አልጫ ውስጥ ስንጨምር።
ተመልካቾች አንኳኳውባችሁ ክዳን ላውጣ። Wow፣ ሽታው በሶ ቢላ ስላለው፣ ነጭ ሽንኩርት፣ ዝንጅብል ስላለው፣ ሁሉ ነገር ስላለው ሽታው እንዴት እንደሚሸት። ልክ ድንቹ ሲበስል ጨው፣ ቃሪያ፣ አንድ ማንኪያ ቂቤ አድርገን እናወጣዋለን። ለምን መሰላችሁ እየከፈትኩ በደቂቃ ነው፣ እኩል እንዲበስል። ድንቹ እኩል መብሰል አለ። ካላመሰላችሁት በአንድ ጎን ይበስላል፣ በአንድ ጎን አይበስልም። ሁለት አይነት ድንች ይሆናል። ትንሽ ውሃ ጠብ አድርጉ። ውሃ ጠብ ስታደርጉ የሞቅ ውሃ ነው። ትንሽ ያልጫ ወጥ ነው እንጂ ጥብሱ አይደለም። የአልጫ ጥብስም አለው። እንደዚህ አድርገን ጥብን አድርገን ጠብሰን፣ ግን ይሄ ልጆች ስለሚመገቡት በውሃ ነው የምንሰራው። አልጫ ለሰስ ያለ ለጋ አልጫ ወጥ እንሰራለን ማለት ነው። በድንች፣ በካሮት፣ በስጋ ሁሉም። ታዲያ የምንከትፈው ሽሪምሪ ነው። ስጋውንም ሽሪምሪ፣ ካሮቱንም ሽሪምሪ። ሽሪምሪ ማለት በጎን ጨው ነሰንሳለን።
Wow ሽታ! እንደዚህ አድርገን መስራት እንችላለን ማለት ነው በቀላሉ። ከፈለግን ደግሞ ምን እናደርጋለን? ውሃው እስከሚመጥ ጠብቀን ጥብስ ማድረግ እንችላለን፣ ከፈለጋችሁ ማለት ነው። ውሃው ሲመጥ ጥብስ ይላል ራሱ። አሁን ግን እንደዚህ አድርጌ ወደ ገበታ አቀርበዋለሁ ማለት ነው። ጨውን ቀምሳለሁ። Wow፣ ጨው አለው። ሽታው ደግሞ በጣም ነው። ምንጊዜም ውድ ተመልካቾች የምነግራችሁ ነገር ቢኖር አልጫም ሰራን ቀይ ወጥም ሰራን ነጭ ሽንኩርትና ዝንጅብል ፍጭት አድርገን fresh ፍሪጅ ውስጥ ማስቀመጥ አለብን። እሱ ካለን ምንም አይነት ነገር ምግብ ስንሰራ ምግባችን ይጣፍጣል። እራሳችን ቤት ውስጥ መስራት አለብን። ምንም ነገር ከውጭ የምንገዛው ፍሪጅ ውስጥ ተቀምጦ የቆየ ስለሆነ ጣዕምም የለው፣ taste አይጣፍጥምም። ብንሰራው ውሃ ውሃ ነው የሚለው ብንጨምር ምንም ቀይ ሽንኩርትም የተከተፈ ምንም። እቤት ውስጥ ግን ቀይ ሽንኩርትም ነጭ ሽንኩርትም ከትፈን አቁላልተን ብናስቀምጥ፣ ነጭ ሽንኩርት ጨምረን አሁን ቀይ ወጥ የቀይ ወጥ ስልስ ሰርተን፣ ስልስ ስላችሁ የዶሮ ወጥም የስጋም ሊሆን ይችላል። ቀይ ወጥ ሰርተን አቁላልተን ቁሌቱን ፍሪጅ ውስጥ አስቀምጠን በምንፈልግበት ሰዓት አውጥተን መጠቀም እንችላለን። ሁሉን ነገር አድርገንበት ማለት ነው። ነጭ ሽንኩርቱንም ምንም ጨማምረን ለስራም ለጊዜ ምናምን ይቆጥባል። እውነቴን ነው የምላችሁ፣ እኔ ነጭ ሽንኩርት ከሌለኝ ወጥ አልሰራም። እኔ ሁልጊዜ ወጤን ስሰራ ነጭ ሽንኩርት፣ ዶሮ ደግሞ ስሰራ ቁሌቱን አቁላልቼ ፍሪጅ አስቀምጣለሁ። ጊዜ ካለኝ ደግሞ ሽንኩርት fresh መስራት እችላለሁ ማለት ነው። በፍጹም የውጭ ምግብ አልወድም። የቤት የምንሰራው ለጤናችንም ቆንጆ ነው። Wow በስሏል። ለጤናችንም ቆንጆ ነው፣ ተስማሚ ነው። ውጭ ግን ምን ምን ይጨምሩበት አናውቅም። ይቅርታ። እቤት ውስጥ የሰራነው እና በአይን የሰራነው እና ውጪ የምንገዛው ነገር አንድ አይነት አይደለም። ድንቹ ሮዝመሪ ነው። Fresh ኡ ካላችሁ fresh ኡ። አሁን ድንቹ መብሰሉ በሹካ አየዋለሁ። ይኸው። እንደዚህ አድርገን መመገብ እንችላለን ማለት ነው። ትንሽ ቀይ ወጥ ሰርተን ድንቹ ደግሞ እንዳይቦካብን፣ ድንቹ በኃይል መብሰል የለበትም። ምግባችን በስሏል። ውድ ተመልካቾቼ፣ ያው ካሮታችን አልጫ ወጣችን ደርሷል። ይህን ይመስላል። በድንች፣ በካሮት፣ በስጋ ሰርቻለሁ። ስለተከታተላችሁኝ አመሰግናለሁ። Like፣ subscribe፣ comment አድርጉ። እወዳችኋለሁ። መልካም ቀን።